ድንገት ነው፣ ቅዳሜ ቀን ምሽት 1 ሰዓት አካባቢ ታናሽ ወንድሜ ደወለልኝ። ድንገት ነው የታመመው። አንድ ቀንም ራሱን አሞት የማያውቅ ሰው አንድ ቀን አመመኝ ሲል እኔ በህይወቱ ሰምቼው አላውቅም። የተወሰነ ከረዱት በኋላ በአምቡላንስ ወደ ትልቅ ሆስፒታል ነው ይዘውት የሄዱት። ነገር ግን ሳናስበው ብዙ ዓመት ቆየ። እጅግ በጣም ተስፋ አስቆራጭ። ምክንያቱም እኔ አንዳንዴ ሳስበው ተስፋ ቆርጬ ሁሉ የተውኩባቸው ዓመታቶች ነበሩ። እሱ ICU ክፍል ነው ያለው። ICU ክፍል መግባቱን ፓስተር አያውቅም። የተቀመጥኩት የነበረው በር አካባቢ ነበረ። እያገለገለ ድንገት ነው በመሃል ታምራት ብሎ ጠራኝ እና አስነሳኝ እና እግዚአብሔር እንደተናገረው እንደዛው ነው ያደረገው። እግዚአብሔር ለእኔ ምን ብዬ ልንገርሽ?
ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ በእግዚአብሔር ብዙ ምሕረት የወንጌል አማኞች ቤተክርስቲያን እየተዘጋጀ የሚቀርብላችሁ የእግዚአብሔርን ብዙ ምሕረት የምናወራበት ሰዓታችን ነው። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ሰላም ወንድሜ፣ እንኳን ደህና መጣ።
እግዚአብሔር ይመስገን።
እስቲ በመጀመሪያ ይህንን ቃለ መጠይቅ ለማድረግ ለእግዚአብሔር ሕዝብ መበርቻ ይሆን ዘንድ እግዚአብሔር በሕይወት ያደረገውን ልታካፍለን ስለመጣ ከልብ እናመሰግናለን። እስቲ እንተዋወቅ።
ስሜ ታምራት ታሪኩ እባላለሁ። በእግዚአብሔር ብዙ ምሕረት ቤተክርስቲያን ውስጥ አባልና በመሪነት አገለግላለሁ።
እሺ እንግዲህ ወንድም ታምራት፣ ያው ይታወቃል እግዚአብሔር ሲናገር ምናልባት ረጅም ዓመት የሚቆይ ለመመለስ የሚቆየውን ነገር ዛሬ ሊሆን ይችላል የሚናገረን እና ብዙዎቻችን ደግሞ ተስፋ እንቆርጣለን እግዚአብሔር የተናገረን ነገር በተስፋ ከመጠበቅ ይልቅና እግዚአብሔር ደግሞ በአንተ ሕይወት በተደጋጋሚ እየተናገረ ጠብቀ የበላው ፍሬ አለና እስቲ ለሌሎች እምነት ይሆን ዘንድ ምንድን ነበረ የነበረው ነገር ከመኪና case ጋር ተያይዞ?
ጉዳዩ ምን መሰለሽ፣ ረጅም ዓመት ነው መኪና ለመግዛት ውል ተዋውዬ፣ ነገር ግን ሳናስበው ብዙ ዓመት ቆየ። ያ የመኪና case ማለት ነው። የመኪና case ኡ ተስፋ አስቆራጭ ነው፣ እጅግ በጣም ተስፋ አስቆራጭ። ምክንያቱም እኔ አንዳንዴ ሳስበው ስለዛ ስለ መኪናው case ተስፋ ቆርጬ ሁሉ የተውኩባቸው ዓመታቶች ነበሩ። በቃ እግዚአብሔር ግን በመሃል ግን ይናገረኝ ነበረ።
እሺ እንግዲህ ያው እንደሚታወቀው መኪና እግዚአብሔር መስጠቱ አዲስ ነገር አይደለም። አንተ ጋር ሲደርስ በልዩ ሁኔታ የመኪና ስጦታ ይህን ያህል case የሆነበት ምክንያት ምንድን ነው? እስቲ አውራን እሱን።
እውነትሽን ነው። መኪና ማንም ሰው ሊገዛም ሊይዝም ይችላል። ነገር ግን ለእኔ ደግሞ ከባድ ነገር ነው። ምክንያቱም ትራንስፖርት ነው ቅድም እንደምሰራው፣ ሁለት ደግሞ ቤተሰቤንም የማስተዳድርበት ነው። ያ ብቻ አይደለም፣ ጉዳዩ ረዥም ዓመት በቆየ ቁጥር እኔም ቤተሰቦቼም ባለቤቴም ትጨነቃለች፣ ይጨነቃሉ። ለዛ ነው።
እስቲ ትንሽ ዘርዘር አድርገህ በዛ በሰዓቱ የነበረውን ነገር እግዚአብሔር ሲናገር ከዛም በኋላ ደግሞ መኪናው እጅ እንዲገባ የነበረውን process።
ይገርምሻል፣ የሐሙሱን ፕሮግራም እንደ ሌላ ቀኑ ልካፈል መጣሁኝ። የተቀመጥኩት የነበረው በር አካባቢ ነበረ። ፓስተር ያገለግል ነበር በወቅቱ እና እኔ ደግሞ እጅግ በጣም ጭንቀት ውስጥ ነበርኩ፣ በጣም በሚያስጨንቅ ሁኔታ ውስጥ። ምክንያቱም ጉዳዩ እጅግ በጣም ከባድ ነው ለእኔም ለቤተሰቤ ማለት ነው። የመኪናው case ከባድ ነበረ እና ፓስተር እያገለገለ በነበረ ሰዓት ድንገት ነው አስነሳኝና ስለ ጉዳዩ specifically ነገረኝ። ግን በጣም ግን የገረመኝ ነገር ግን ምንድን ነው፣ ዕጣህን እግዚአብሔር ሲያወጣልህ አያለው፣ ስምህን ሲያወጣ ከመካከል ስምህን ሲያወጣ አያለው ነበረ መልእክቱን የተናገረኝ። እና እኔ ደግሞ እጅግ በጣም ተስፋ ቆርጬ ነበር በጉዳዩ። ምክንያቱም ረጅም ጊዜ ነው፣ ተስፋ ያስቆርጣል። እግዚአብሔር ደግሞ ትንቢትን ሲያመጣ ምን ብሎ ዕጣህን ሲያወጣልህ አያለው ሲል ሐሙስ ይህንን ተነገረኝ። እኔ ግን ማክሰኞ ግን ቦታው ላይ ሄድኩኝ፣ እዛው company ማለት ነው። ሁላችንም በተሰበሰብንበት በጣም የሚገርምሽ ነገር ማለት ነው ሌላ ሰው አውጥቶልኝ አይደለም ዕጣውን፣ ራሴ የራሴን ስም ነው ያወጣሁት። ራሴ የራሴን ስም አውጥቼ እግዚአብሔር ዕጣዬን ስሜን ከዕጣው መካከል ራሴ እግዚአብሔር ለይቶ አወጣልኝ። እና ይሄ ጉዳይ ማለት እጅግ በጣም ከባድ ነገር ነው ለእኔ። ምክንያቱም የመኪናው case እንደ ቀላል ነገር አላየውም። ቤተሰቤን የማስተዳድርበት ነው።
ስራዬ ትራንስፖርት ነው፣ ትራንስፖርት ነው የምሰራው። ስለዚህ እጅግ በጣም አስጨናቂ ነበር። ባለቤቴ ትጨነቃለች፣ ወንድም እህቶቼ ይጨነቃሉ። ምክንያቱም ረዥም ጊዜን የፈጀው። ግን እግዚአብሔር ግን እንደ ቃሉ መሰረት ያንን ቀን አስደሰተኝ፣ ስሜን ለይቶ አወጣ።
ምን ያህል ሰዎች፣ ይቅርታ ታምራት፣ ምን ያህል ሰዎች ነበሩ ማለት እጣውን የሚጠብቁ የነበሩት? የመጣውስ መኪና ምን ያህል ነበር?
የሚጠብቁ ሰዎች ብዙ ናቸው። 3500 ሰዎች ናቸው። ከ3500 ሰው መካከል ማለት እግዚአብሔር ነው ለይቶ ስሜን ያወጣል።
ስንት ሰው ነበረ እጣው ማለት የሚወጣለት የነበረው?
ከ10 መኪና ነው እንግዲህ አስቢ፣ ስሜን ለይቶ እግዚአብሔር ያወጣልኝ የኔን ስም ማለት ነው።
ከ3000 ምናምን ስሞች ማለት ነው።
አዎ።
እሺ።
ያ ብቻ ሳይሆን ቤተሰቦቼም እኔም የጓጓንለት ነገር ነው፣ የምንጠብቀው ነገር ነው።
እግዚአብሔር በመኪናው ጉዳይ በተደጋጋሚ ይናገርህ ነበረ። ነገር ግን መጠበቁ አድክሞህ እንደነበር ግን ደግሞ እግዚአብሔር እንደተናገረው ጊዜውን ጠብቆ እንደመጣ ተናግራልና እግዚአብሔር የተናገረው ነገር ዘገየብኝ ለሚሉ ሰዎች እግዚአብሔር ባንተ ሕይወት ካደረገው ነገር አንጻር ምን ትላለህ?
አዎ እውነትሽን ነው። አብርሃም ተስፋው ሲዘገይበት ወደ አጋር ነው የገባው። ሰዎች እግዚአብሔር ተስፋ ቃል ሰጥቷቸው ተስፋ ሊቆርጡ ይችላሉ። እንደኔ ማለት ነው። እኔ በቃ advance payment ኡን ተቀብዬ ልውጣ እንዳልኩት ማለት ነው። ግን ነገር ግን ጥሩ አይደለም፣ ተገቢም አይደለም። መጠበቅ አለባቸው፣ መጠበቅ ነው ያለባቸው። ስለዚህ ሰዎች ተስፋ በሚያስቆርጥበት ሁኔታ እንደኔ ማለት ነው ሊገጥማቸው ይችላል በህይወታቸው። ነገር ግን የእግዚአብሔርን ተስፋ ቃል ጠብቆ እግዚአብሔር ያሳፈረው የለም ፈጽሞ። ምክንያቱም አዎ ተስፋ ያስቆርጣል፣ ነገሩ እጅግ በጣም ከባድ ነው። ነገር ግን መጠበቅ አለባቸው። እኔ ለሰዎች የምመክረው ምንድን ነው? መጠበቅ እንዳለባቸው፣ እግዚአብሔር እንደተናገራቸው እንደዛው እንደ ቃሉ መሰረት ይመጣል። በቃ ጉዳይ ላይ እግዚአብሔር ተስፋ አልቆርጥም ይፈጽምልኛል ብለው መጠበቅ እንዳለባቸው ነው የምመክራቸው። ስለዚህ ጠብቁ። እግዚአብሔር እንዳሰባችሁት ሳይሆን እሱ እግዚአብሔር እንዳሰበልን ያደርጋል። ስለዚህ ይመጣል ብዬ ነው ለሰዎች advice ማድረግ የምፈልገው።
እሺ፣ ያው በእግዚአብሔር ብዙ ምሕረት የወንጌል አማኞች ቤተክርስቲያን እግዚአብሔር በርካታ ስራዎችን እየሰራ እንደሆነ እናውቃለን እና ከነዛ ስራዎች መካከል አሁን እንግዲህ በትንቢት እግዚአብሔር ላንተ የተናገረውን የፈጸመው አንዱ ነው። ሌሎች ሰዎችም መጥተው እንዲገለገሉ እንዲሁም ደግሞ በአንተ ህይወትም ደግሞ እግዚአብሔር ያደረገው ተጨማሪ ነገር ካለ፣ በቸርቿ እግዚአብሔር ሲሰራ ያየኸውን ነገር ካለ እስቲ ተጨማሪ የተወሰነ ነገር በለን።
ይገርምሻል ሀኒ፣ በቅርብ ጊዜ ወንድማችን እጅግ በጣም ታሞ ነበረ እና ያ ጉዳይ ለእኛ ለቤተሰቦቻችን እጅግ በጣም አስጨናቂ ነበረ። ድንገት ነው ቅዳሜ ቀን ምሽት 1 ሰዓት አካባቢ ታናሽ ወንድሜ ደወለልኝ። ጸጋዬ ታሟል፣ ስለዚህ ቶሎ ና ቤት ተባልኩኝ። እኔ ደግሞ ሩቅ ቦታ ነበርኩኝ። በቃ ያለኝ chance ምንድን ነው? ቅርብ ላሉ እህቶችና ወንድሞቼ መደወል ነው። እኔም እየመጣው ነው፣ ድረሱ፣ ጸጋዬ ታሟል ብዬ ነገርኳቸው። በፍጥነት ነው ሁላችንም ተሰባስበን ጤና ጣቢያ ስንደርስ የሰፈር ሰዎች እግዚአብሔር ይስጣቸው ሁሉም ጤና ጣቢያ ይዘውት ሄደው ነበረ። ከዛ በኋላ ጤና ጣቢያ የተወሰነ ከረዱት በኋላ በአምቡላንስ ወደ ትልቅ ሆስፒታል ይዘውት የሄዱት። ትልቅ ሆስፒታል ወሰዱት። ከዛ በኋላ ያው ጉዳዩ የእሱ ህመም ምን ነበረ? ስትሮክ ነበረ። ሙሉ paralyzed ነበረ ሰውነቱ። ድንገት ነው የታመመው። አንድ ቀንም ራሱን አሞት የማያውቅ ሰው አንድ ቀን አመመኝ ሲል እኔ በህይወቱ ሰምቼው አላውቅም። ድንገት ስትሮክ አደረገ፣ ሆስፒታል ገባ ማለት ነው። ከዛ በኋላ በጣም የሚገርምሽ ነገር እዚህ ጋር ልመሰክረው የምፈልገው ነገር ማክሰኞ ጽኑ ህሙማን ክፍል ነው የገባው፣ ICU ማለት ነው። ይገርምሻል ሮብ እኛ church ውስጥ ኮንፈራንስ ነበረ እና ኮንፈራንሱን ልካፈል የመጣሁት በሁለት ሀሳብ ተወጥሬ ነው። ምክንያቱም የወንድማችን ጉዳይ በጣም አስጨናቂ ነው። መታመሙ አለ፣ ድጋሚ ደግሞ ICU ክፍል ገብቷል። በጣም አስጨናቂ ነው እና ለመጸለይ ነው church የመጣሁት። በቃ በወንድሜ ጉዳይ ላይ በቃ ተጨንቄ ነው፣ ውስጤ እጅግ በጣም ጭንቀት ውስጥ ነው ያለሁት። ልካፈል መጣሁኝ። ፓስተር ነበረ የሚያገለግለው የነበረው። እያገለገለ ድንገት ነው በመሃል በዚህ በዳር በኩል ተቀምጬ ነበረ።
በበሩ side ማለት ነው። ታምራት ብሎ ጠራኝ እና አስነሳኝ። አስነስቶኝ ወንድም ጸጋዬ እግዚአብሔር ይለኛል በህይወት ይኖራል። በህይወት መኖር ብቻ አይደለም አለኝ። መጥቶ እዚህ church ሲመሰክር አያለው። ሲመሰክር እሱ ብቻ አይደለም፣ ሲያገባ አያለው። እግዚአብሔር እድርሃለሁ ይለዋል። ይህን ቃል ነበረ እግዚአብሔር የተናገረው እና እጅግ በጣም ለእኔ እጅግ በጣም surprise ነበረ። ምክንያቱም እሱ ICU ክፍል ነው ያለው። ICU ክፍል መግባቱን ፓስተር አያውቅም። እዚህ church ውስጥ ያሉ ማንም አባላት አያውቅም። እኔ ብቻ ነኝ። እኔና ወንድሞቼ ናቸው፣ ቤተሰቦቼ ናቸው። እና ለእኔ እጅግ በጣም surprise ነበረ። ትልቅ ትልቅ መነሳሳት ነበረ፣ የልብ መነሳሳት። እና እግዚአብሔር እንደተናገረው እንደዛው ነው ያደረገው። የእግዚአብሔር ስም ይባረክ።
አሜን።
የሚገርምሽ ነገር ትንቢቱ ከመጣ በኋላ፣ ፓስተር ያንን ትንቢት ከነገረኝ በኋላ ወዲያው ለእህቶቼ ነው የደወልኩት። ምክንያቱም ተጨንቀዋሉ፣ ሆስፒታል ነው ያሉት። ደወልኩላቸው። እግዚአብሔር በፓስተር አማካኝነት ጸጌ ይድናል፣ በህይወት ይኖራል፣ ደግሞ ያገባል፣ ጌታ ተናግረዋል አልኳቸው። እጅግ በጣም ተደሰቱ። በስልክ ነበረ የነገርኳቸው። እጅግ በጣም ነው የተደሰቱት። ሁላችንም ተጽናናን። እንደውም sister ሰላም፣ እህቴ ሰላም ማለት ነው፣ ፓስተር በቃ ካልመጣለች በንጋቱ ይምጣ ይጸልይለት አለች። ይጸልይለት ችግር የለውም ይጸልይለታል አልኳት። ፓስተርን ጠየቅኩት። እሱም እግዚአብሔር ይስጠው አላሳፈረኝም። እዛው ሄደና እንደ ሆስፒታል እንደደረሰ ያለኝ ነገር ምንድን ነው? ትንቢቱን እግዚአብሔር አይቀይረውም አለ። ያለው ይሄን እግዚአብሔር ትንቢቱን አይቀይረውም። አሁንም የማየው ጸጌ ሲራመድ ነው አለ። እናንተ አሁን የምታዩት ሆስፒታል መተኛቱን ነው አለ። አልጋ መያዙን ነው የምታዩት። አካሉ paralyzed መሆኑን ነው የምታዩት። እኔ ግን እግዚአብሔር የሚያሳየኝ ግን ለእኔ ቆሞ ሲሄድ፣ ሲያገባ፣ ሲመሰክር እንዳለው እግዚአብሔር እንደተናገረው church ውስጥ እንደተናገረው እንደዛ ነው የሚያሳየኝ። ይህንን ቃል ብሎ ነው ለእናንተን ደስ ይበላችሁ ብዬ ነው የመጣሁት እንጂ ይህንን ነው። እና ከሚገርምሽ ነገር ሌላው ደግሞ ያለኝ ነገር ምንድነው? በጣም የገረመኝ ይሄ ለቁንጥጫ ነው፣ እግዚአብሔር ለቁንጥጫ ነው ይለኛል። እንደ ቁንጥጫ በቃ ለመመለስ፣ ጸጋዬን ከነበረበት ህይወት ለመመለስ ነው፣ እንደ ቁንጥጫ ነው ይለኛል። እና ለ sister ራሱ ደውዬ ያንን ቃል ስነግራት በጣም ነው የገረማት። ጸጋዬን በፍጹም አይቶትም አያውቅምም፣ ከጸጋዬ ጋር contact ም አያውቅም ፓስተር ፈጽሞ። ግን የነበረውን ህይወት ነው እግዚአብሔር ያሳየውና የተናገረው። እግዚአብሔር እንደተናገረው እንደ ቃሉ መሰረት ድኖ ቆሞ በህይወት አኑሮት እግዚአብሔር መጥቶ እዚህ church መሰከረ። ይሄ ለእኛ ለሁላችንም ደስታ ሆነልን። እግዚአብሔር ይመስገን።
በዚች church ውስጥ እግዚአብሔር እየሰራ ያለውን ስራ እንዲያዩ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
እዚህ church ውስጥ እግዚአብሔር ብዙ ስራዎችን ይሰራል። ብዙዎች ሲፈወሱ እኔ በዓይኔ አይቻለሁ። ብዙዎች ከእንቆቅልሾቻቸው ነፃ ሲወጡ አይቻለሁ። እግዚአብሔር ብዙዎችን ሲያቆም አይቻለሁ። አንዱን እንኳን ብነግርሽ አንድ ወዳጅ ነበረ እና ያ ወዳጅ እጅግ በጣም ፈላስፋ ነው። እጅግ በጣም እግዚአብሔር የለም የሚል ሰው ነው። ፈጽሞ እውቀት አለው፣ ምድራዊ እውቀት አለው ልጁ። ነገር ግን ፈላስፋ ነው። እግዚአብሔር የለም የሚል ሰው ነው። ያ ሰው ከፓስተር ጋር contact ያደርጋል። ስሙን የማልነግርሽ አስፈላጊ ስላልሆነ ነው። እና ያ ሰው contact ያደርጋል። ከሚገርምሽ ነገር ያ ልጅ የሚበላውን እየበላ የሚውለውን ውሎ እየዋለ አብሮት ማለት ነው እያሳለፈ የነበረውን እውቀት አስትቶት፣ እግዚአብሔር የለም የሚለውን እውቀት አስትቶት ማለት ነው። ዛሬ ላይ ልጁ በእግዚአብሔር ጸንቶ ቆሞ ዛሬ የቤተ ክርስቲያን ውስጥ የወጣት መሪ ነው። ያ ልጅ ጓደኛዬ ነው። በጣም የልብ ጓደኛዬ ነው። የቅርብ ወዳጄ ነው። እኔ በጣም ነው የሚገርመኝ ዛሬ ላይ ህይወቱን ሳየው። ይሄ ልጅ የዚህ ቤተ ክርስቲያን ፍሬ ነው። ይሄ ቤተ ክርስቲያን የወለደው ልጅ ነው። እግዚአብሔር የለም ይል የነበረ ልጅ፣ ፈላስፋ የነበረ ልጅ፣ በምድራዊ እውቀት የታጨቀ ልጅ፣ ዛሬ ግን የቤተ ክርስቲያን እንግዲህ መሪ ሲሆን፣ የወጣት መሪ ሲሆን አስቢ። እና እግዚአብሔር በዚህ ቤተክርስቲያን ውስጥ በጣም ብዙዎችን ይፈውሳል። እንደዚህ ደግሞ እግዚአብሔር ይደርስላቸዋል። እግዚአብሔር እጅግ በጣም ብዙ ስራዎችን እዚህ ቤተክርስቲያን ሰርቷል። ስለዚህ እዚህ ቤተክርስቲያን መጥተው ሰዎች ቢጠቀሙ ያተርፋሉ እንጂ አይከሱም። ምክንያቱም እኔ አንድ ምስክር ነኝ፣ ወንድሜ ምስክር ነው፣ ወዳጄም ያያልኩሽ ልጅም ምስክር ነው። እጅግ በጣም ብዙ ሰዎች እንደው ምስክርነት አበዛ እንዳትይኝ እንጂ ሌላም ምስክርነት አለኝ። የሆነ ቦታ ላይ እኔና ፓስተር እንሄዳለን እና በዛ ሰዓት እኔ ከቤተሰብ ጋር አብሬ ነው የምሰራው። የራሴ የምለው ካፒታል የለኝም እና እዛ ቦታ ላይ አብረን ስንጸልይ ድንገት ነው በመሃል እግዚአብሔር ራእይ ያሳየኛል። ታምራት አለኝና እግዚአብሔር ቤት አይደለም ያለው ቤቶች፣ መኪና አይደለም ያለው መኪኖች፣ ትዳር ሲሰጣ ያለው ልጆች ወልዳ ያለው። እኔ በዛ ሰዓት እጮኛ የለኝም፣ ትዳር አልመሰረትኩም፣ ምንም ነገር የለኝም ብዬሻለሁ። ከቤተሰብ ጋር አብሬ ነው የምኖረው። እግዚአብሔር ግን እንደ ቃሉ መሰረት ዛሬ ላይ ያን ሁሉ የተናገሩትን ነገሮች ሁሉ እግዚአብሔር ፈጽሞልኛል። ስለዚህ እኔም የዚህ ቤተክርስቲያን ፍሬ ነኝ። እኔም የዚህ ቤተክርስቲያን የወለደችኝ ፍሬ ነኝ ማለት ነው። ስለዚህ እግዚአብሔር በዚህ ቤተክርስቲያን ብዙ ስራዎችን ይሰራል። ብዙ ድንቅና ታምራቶችን ያደርጋል። ብዙዎች ሲፈወሱ በዓይኔ አይቻለሁ ብዬሻለሁ። ብዙዎች ሲድኑ አይቻለሁ። ስለዚህ ወደ ቤተክርስቲያን ወደዚህ ቤተክርስቲያን መጥተው ቢካፈሉ እግዚአብሔር ብዙዎችን ይደርስላቸዋል። ስለዚህ ኑ ማለት እፈልጋለሁ።
እንግዲህ እግዚአብሔር በሕይወት ያደረገውን በርካታ ነገሮች እየነገርከን ነው ያለውና ታዲያ ይሄ እግዚአብሔር ላንተ ማን ነው? ምንስ ትለዋለህ?
እግዚአብሔር ለእኔ ምን ብዬ ልንገርሽ? ብዙ ነገር ነው። የልጅነት አምላኬ ነው። የማይጥል አምላክ ነው። የማይረሳ አምላክ ነው። ሰዎች ሊረሱ ይችላሉ። ሰዎች የገቡትን ቃል ላይተገብሩ ይችላሉ። እግዚአብሔር ግን ለእኔ የልጅነት አምላኬ፣ የተቤዠኝ፣ ያዳነኝ፣ ከጨለማ ያወጣኝ ድንቅ መካሬ ነው። ሰዎች የገቡትን ቃል ላይተገብሩ ይችላሉ፣ ላይፈጽሙ ይችላሉ። እግዚአብሔር ግን ለእኔ እያንዳንዷን ነገር ሳይረሳ step by step ሁሉንም ነገር የተናገረው ፈጽሞልኛል። እግዚአብሔር ይባረክ። እግዚአብሔር ትልቅ አምላክ ነው። በእኔ አእምሮ፣ በዚች በትንሿ አእምሮ የሚለካ አምላክ አይደለም። እግዚአብሔር ድንቅ አምላክ ነው። አምላኬን እንዲህ ነው ብዬ እኔ ቃላት የለኝም። በብዙ በብዙ ሁኔታ ውስጥ እግዚአብሔር እኔን አስደንቆኛል። በብዙ መክሮኛል። በብዙ አጽናንቶኛል። እኔም ብቻ አይደለም ባለቤቴን፣ ልጆቼን፣ ቤተሰቤን አልተወንም። እግዚአብሔር እያንዳንዷን ነገር በሕይወቴ የተናገረው አንድም ሳይቀር እግዚአብሔር ፈጽሞልኛል። ያ ብቻ አይደለም፣ ለእኔ በሕይወት መኖር ለእኔ ከትርፍ ሁሉ ትርፍ በላይ ነው። በምድር ላይ ማግባት፣ መውለድ፣ መኪና መያዝ፣ ትልልቅ ነገሮችን ማግኘት፣ በእጅ መያዝ ለእግዚአብሔር ምኑም ነው፣ ማንም ይይዛል። በሕይወት መኖር ግን ትልቅ ነገር ነው። በሕይወት በእግዚአብሔር ቤት መኖር። ስለዚህ እግዚአብሔር ለእኔ ማለት አምላኬ ብቻ አይደለም፣ ድንቅ አምላክ፣ የሚራራ አምላክ፣ የሚጠብቅ አምላክ፣ ከልጅነት ጀምሮ ከ Sunday school ጀምሮ የጠበቀኝ አምላክ እስከ ዛሬ ድረስ ጠብቆኛል። አምላኬ ትልቅ አምላክ ነው። አመሰግነዋለሁ። እግዚአብሔር ይባረክ። እግዚአብሔር ከፍ ይበል። እግዚአብሔር ይመስገን።
እሺ፣ እስቲ ማመስገን የምትፈልገው ሰው ካለ?
ሌላው ማመስገን የምፈልገው ፓስተርን ከነ ባለቤቱ እጅግ በጣም ማመስገን እፈልጋለሁ። ምክንያቱም የእኔ ጭንቀት እጅግ በጣም ተጨንቀው በአእምሮ እንዲሁም ደግሞ በመንፈስ አብረውኝ ስለነበሩ እጅግ በጣም ማመስገን እፈልጋለሁ። አብራኝ ስትንከራተት፣ አብራኝ እጅግ በጣም ስትጨነቅ የነበረችው ባለቤቴ ፍሬህይወትን እጅግ በጣም ማመስገን እፈልጋለሁ። እድሜ ይስጥሽ ማለት እፈልጋለሁ። ልጆቼን፣ ወንድም እህቶቼን፣ ጸጋዬን ወንድሜን፣ ምክንያቱም እኔና እሱ የምናውቀው ነገር አለ በዚህ ጉዳይ ላይ እጅግ በጣም ማመስገን እፈልጋለሁ። ስማችሁን ያልጠራኋችሁ ሰዎችም እግዚአብሔር ይባርካችሁ። የቤተ ክርስቲያን መሪዎች፣ አገልጋዮች፣ አባላቶች ሁሉንም እግዚአብሔር ይባርካችሁ ማለት ፈልጋለሁ። እንዲሁም ደግሞ አንቺንም እግዚአብሔር አብዝቶ አብዝቶ ይባርክሽ ማለት ፈልጋለሁ። ተባረኩ።
እንግዲህ ታምራት፣ እግዚአብሔር በሕይወት ያደረገውን ነገር ለሌሎች እምነት መጨመር ይሆን ዘንድ መተክ ስለመሰከርክ ከልብ እናመሰግናለን። እንግዲህ ተመልካቾቻችን፣ እግዚአብሔር ይናገር እንጂ ከተናገረ ያደርጋል። ዛሬም በዚህ ፕሮግራማችን በርካታ ነገሮች እንደተማራችሁ ተስፋ እናደርጋለን። በተመሳሳይ ፕሮግራም እስከምንገናኝ ድረስ ከፕሮግራሙ ጋር አብሬያችሁ የነበርኩት እስከ ዳር ከተማ ነኝ። የጌታ ሰላምና ጸጋ ከእናንተ ጋር ይሁን።